ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት አመሻችሁ? ሁሉ ሰላም እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው እና ዛሬ በጣም አዝኛለሁ። የእውነት ሁሌ የሚሰማው መርዶ በጣም አስከፊ ነገር ነው። እንደምታዩት ምስሉ ላይ ዛሬ ሳውዲ እስር ቤት አንድ ወንድማችን ሕይወቱ አልፏል። ሳይደላው በችግር ላይ በረሃብ በውሃ ጥም በእንግልት ተሰቃይቶ ወደ እረፍት ቤቱ ሄዷል ማለት ነው። እና ወንድማችንን ነፍስ ይማር፣ ነፍሱን በአጸደ ገነት ያኖርልን፣ ለቤተሰቦቹም መጽናናትን ይስጥልኝ ላለውኝ። እና የእውነት በጣም ነው ምስሉ ላይ እንደምታዩት ላስቲክ ለብሶ እንዲያው በእንደዚህ አይነት እንግልት ላይ ሆኖ ህይወቱ ማለፉ በጣም የሚያሳዝን ነገር ነው። የእውነት እግዚአብሔር ምስክሬን በጣም ነው ውስጥ እየተሰማኝ ማለት ነው። እና ወንድማችን ነፍስ ይማር። እስከ መቼ ነው የሳውዲ ወንድሞቻችን እንደዚህ ስቃይ በእንደዚህ በደል እዛው ህይወታቸው የሚያልፈው? ኧረ በተቻለን አቅም ቪዲዮውን share like እያደረግን ወደሚመለከተው አካል በአንድ ሆነን መጮህ ግድ ይለናል። ፍትህ ለሳውዲ እስር ቤት እያልን ማለት ነው። እና በጣም ያሳዝናል። ይህስ አንዴ ህይወቱ አልፏል። ላሉትም ደግሞ መጮህ አለብን በሰላም ከዛ እስር ቤት እንኳን ወጥተው ሀገራቸው የሚገቡበትን መፍትሄ ቢመቻችላቸው በጣም አሪፍ ነው። እና እንደምታዩት ባለፈ ለታ የመንግስት ልኡካኖች ወደ ሳኡዲ አረቢያ ገብተዋል ተብሎ ነበር። ግን እስካሁን ምንም የተጀመረ የእስረኞች በረራ የለም። ጉዳዩን ምን ላይ እንዳደረሱት ለሁሉም ሰው አወዛጋቢ ሆኗል። እና ይሄንን ጉዳይ ሁላችንም በአንድ ቆመን መጠየቅ ይኖርብናል። የተቻለንን share እያደረግን like እያደረግን እየፖሰትን የአቅማችንን እንጣር እላለሁኝ። እና ፍትህ ለሳኡዲ እስር ቤት ለሚገኙ ወገኖቻችን እያልን ድምጽ እንሆን በተቻለን አቅም። አመሰግናለሁኝ። መልካም አዳር ይሁንላችሁ።